Akkam bultanii ijoollee Oromoo, nagaa bultanii, baga bagaan dhuftanii. Share godhi ijoollee Oromoo። መቼስ ኦሮምኛ አልችልም። የሚታገለው የኦሮሞ ሕዝብ ነው። መስዋዕት የሚሆነውም የኦሮሞ ሕዝብ ነው። የሚታሰረውም የኦሮሞ ልጅ ነው። የተወረረውም የኦሮሞ መሬት ነው። ስቃይ ላይም ያለው የኦሮሞ ሕዝብ ነው እና አንድ የረሳነው ነገር ያለ ይመስለኛል። ወይንም ደግሞ ግራ የተጋባነው ነገር፣ ቄሮ ግራ የተጋባው ነገር ያለ ይመስለኛል። የታሰሩትን ሰዎች ለማስፈታት፣ ኦሮሞን ነፃ ለማውጣት፣ የኦሮሞን ሕዝብ ነፃነት ለማጎናጸፍ አንድና አንድ መንገዱ የኦሮሞ ሕዝብ ማመፅ ነው ያለበት። ማመፅ፣ መቃወም፣ የገበያ ተቃውሞ ማድረግ፣ ገደብ ማድረግ፣ መንገድ መዝጋት፣ ልክ እንደባለፈው ድል ማድረግ የምንፈልግ ከሆነ፣ ልጆቻችንን ማስፈታት የምንፈልግ ከሆነ፣ ኦሮሚያን ማስፈታት የምንችል ከሆነ፣ የምንፈልግ ከሆነ፣ የኦሮሞን ህዝብ ነፃ ማውጣት የምትፈልጉ ከሆነ፣ ijoollee Oromoo፣ ኦሮሞዎች ነፃ መውጣት ከፈለጋችሁ ሚዲያ አይደለም። ነፃ መውጣት ከፈለጋችሁ ሽመልስ አብዲሳ አይደለም። ነፃ መውጣት ከፈለጋችሁ የሌላውን ትግል ማየት አይደለም። ነፃ መውጣት ከፈለጋችሁ ስራችሁን መቀጠል ብቻ ነው ያለባችሁ። ኦሮሚያን ነፃ ማውጣት የምትፈልጉ ከሆነ፣ ኦሮሞ ነፃ እንዲወጣ የምትፈልጉ ከሆነ፣ ራሳችሁን ነፃ፣ አጀንዳ ይብቃችሁ። አትስሙ። የማንንም ነገር አትስሙ። የማንንም ወሬ አትስሙ። ኦሮሚያ ውስጥ የተቀናጀ የህዝብ ንቅናቄ የሚያደርግ፣ የህዝብ ተጽዕኖ የሚያደርግ፣ ብድር የሚመልስ የኦሮሞ ወጣት ቄሮና ቀሬ የሚባል አለ። ጆሃርንም ለማስፈታት፣ በቀለንም ለማስፈታት፣ ጫልቱንም ለማስፈታት ጥያቄው ኢኮኖሚ መገደብ ነው። ጥያቄው ፍርድ ቤት መመላለስ አይደለም። ጥያቄው ከአህዳዊና ከሚኒሊክ ፍርድ ቤት የኦሮሞን ልጅ ነፃ መልቀቅ አይደለም። መልሱ አይዟችሁ ijoollee Oromoo፣ የፊንፊኔን መልስ እንሰጣለን፣ የኦሮሚያን ቋንቋ ፌዴራሊዝም እናረጋለን አይደለም። ጥያቄው ያለው የኦሮሞ ህዝብ ጋር ነው። መልሱም ያለው የኦሮሞ ህዝብ ጋር ነው። ሀገሩን ማስተዳደር የሚችለውም ሀገሩንም ነፃ ማውጣት የሚችለው ህዝቡ እንጂ ማንም አይደለም። የታሰረው ህዝብ እንጂ ጀዋር መሐመድ አይደለም። የታሰረው ህዝብ የኦሮሞ ህዝብ እንጂ በቀለ ገርባ አይደለም። የታሰረው ጫልቱ አይደለችም። እንደ ጫልቱ አንድ ሰው ናት። በቀለ ገርባ አንድ ሰው ነው። ጀዋር አንድ ሰው ነው። የታሰረው የኦሮሞ ህዝብ ነው። የታሰረው የኦሮሞ ነፃነት ነው። የታሰረው የኦሮሞ መብት ነው። የታሰረው የኦሮሞ ጥቅም ነው። በምን መልኩ መረዳት ነኝ ያለብን? ከዚህ በፊት እንዴት አድርገን ነው ኢህአዴግን ያፈረስነው? እንዴት አድርገን ነው ኢህአዴግ የሚባለውን አፍርሰን አምባገነኑን አብይን የተካነው? እንዴት አድርገን ነው? ተቃውሞ አድርገን ነው አይደለም? መንገድ ዘግተን ነው አይደለም? የኢኮኖሚ ማዕቀብ አድርገን ነው አይደለ? ውጪ ያለው ዲያስፖራ ደግሞ እዚህ ያለውን ዲፕሎማቲክ ፖለቲካ በመስራት ነው አይደለ? አሁን ትንሽ ነው የቀረን፣ በጣም ትንሽ። ጆሃርን አብይ ያስፈተዋል። ለምን ነው የምንለማመጠው አብይን? አብይ እኮ እኛ ሀገር ላይ ነው ያለው። አብይ እኮ የኦሮሚያ እምብርት ላይ ነው ያለው። ፌዴራሊዝም እኮ ያለው ፊንፊኔ ላይ ነው ያለው። ፌዴራሊዝም እኮ ያለው አስመራ አይደለም። ፌዴራሊዝሙ ያለው መቀመጫው ጎጃም አይደለም። ያለው ፊንፊኔ እምብርት ላይ ነው። የቤተ መንግስት 500 ጠባቂ ያለው፣ 500 ጠባቂ ምግብ ካልበላ፣ 500 ጠባቂ ውሃ ካልጠጣ ይገፈርሳል። የኦሮሞን bishaan dhugii ካላደረገ መጠበቅ አይችልም። ምግብ የኦሮሞን ጤፍ ካልበላ፣ የኦሮሞን ስጋ ከብት ካልበላ፣ የኦሮሞን ጫት ካልቀመ መጠበቅ አይችልም፣ አይችልም። ያ ፍርድ ቤት መመላለስ፣ ጊዜ መስጠት፣ ይሄ ፍጹም ፍጹም። እኛ እኮ የዛሬ 6 ሳምንት እኮ መንበረ ስልጣኑን እኮ ለመቆጣጠር ትንሽ ነበር የቀረን። ትንሽ ግን መሪዎቻችን በመያዛቸው ነው። ትላንትና ሽመልስ አብዲሳ ወጥቶ እንዲናገር ያደረገው የዛሬ እንደዚህ መፈረካከስ እኮ የቄሮ በር መዝጋት ነው። የቄሮ መንገድ መዝጋት ነው። የቄሮ ማዕቀብ መጣል ነው። ልክ ልካቸውን ስላስገባናቸው ነው። ያ አሁን እኛ ጠብቀው ስለ ፍርድ ቤት ቀጠሮ የምናወራው ህጋዊ አይደለም፣ ትክክልም አይደለም፣ ትክክልም አይደለም። የማንንም ጥያቄ አትስሙ። ማንም አይመራችሁም። ማንም ድሮም ማንም አልመራችሁም። አብሯችሁ ጀዋርም አብሯችሁ ታገለ እንጂ አልመራችሁም። በቀልም አብሯችሁ ታገለ እንጂ አልመራችሁም። መንገድ አሳይቷችሁ ሊሆን ይችላል። System ኡን ነግሯችሁ ምክር ሰጥ ራሳችሁን የመራችሁት ራሳችሁ ቄሮች ናችሁ። የኦሮሞ ህዝብ ነው ራሱን የመራው፣ ኃላፊነቱን የወሰደው የኦሮሞ ህዝብ ነው። መብቱንም ያመጣው የኦሮሞ ህዝብ እንጂ የአንድ ሰው የተናጥል አይደለም። ዛሬም ልጆቻችሁን ማስፈታት ከፈለጋችሁ የዝንጀሮ ፍርድ ቤት ሄዳችሁ ልመና አይደለም። የኦሮሞ ህዝብ ማድረግ ያለበት፣ መደረግ ያለበት አሁንም ቢሆን ማዕቀብ ነው፣ መንገድ መዝጋት ነው። ወጥተን እንዲህ ማለት አይደለም፣ እንደ ድሮ እንዲህ ማለት አይደለም፣ እንዲህ መሞት አይደለም፣ በጥይት መሞት አይደለም። ዛሬ ብቻችንን አይደለንም። ዛሬ ወላይታ አጠገባችን አለ። ዛሬ ሲዳማ አጠገባችን አለ። ትግራይ አጠገባችን አለ። የትግራይ ተጋሩ አጠገባችን አለ። ጥርሱ የተነቃነቀ መንግስት ነው። የኢኮኖሚ ማዕቀቡ መቆም የለበትም፣ መቆም የለበትም። ቄሬና ቄሮ የአርሲን እናት አይታችኋታል። በዛ አንጀቷ እርር ብሎ ድንጋይ ተሸክማ አብራችሁ ነበረ መንገድ ስትዘ ይሄ የቄሮና የቄሮ ትግል ብቻ ሳይሆን የኦሮሞ እናትም ትግል ነው። የኦሮሞ አባትም ትግል ነው። የኦሮሞ ልጅም ትግል ነው። ይሄ ነገር መቆም የለበትም። ጀዋር አንድ ሰው ነው። ጀዋር ቢሞት እንደ ኃይሌ ፊዳ ነው። አጫሉም ሞቷል። ያ የአንድ ሰው ሁላችሁም ትሞታላችሁ። ቀን እየጠበቃችሁ ትሞታላችሁ። ቀን እየጠበቃችሁ ስትደርሱ ትቀነጠሳላችሁ። የቁም ሞት ትሞታላችሁ። ኦሮሞዎች የቁም ሞት መሬታችሁ ይወሰዳል። ልክ እንደ ፊንፊኔ መሬታችሁ ይወሰዳል። ትላንትና 500 600 ሰው ነው። ዛሬ በሚሊዮን የሚሆን ትቀበራላችሁ። ይሄ የራሳችሁ ነው እንጂ የማንም አይደለም። የራሳችሁን መብት ለማስከበር፣ የራሳችሁን ነፃ ለመውጣት ከፈለጋችሁ መንገድ መዝጋት አለባችሁ። መንግስት ጋር ምንም ግንኙነት አያስፈልጋችሁም። መንገድ መዝጋት አለባችሁ። መንገድ መዝጋት አለባችሁ። የዛኔ ወዶ ሳይሆን ጆሃርን ሳይሆን ኦሮሚያን ለቆ አዳሜ ኦሮሚያን ለቃ ባዶ እግሯን እንደ መንግስቱ ኃይለማርያም ዙምባቤ ነው የምትገባው። እኛ ራሳችሁ ለጠላታችሁ ምግብ ትሰጣላችሁ፣ ለጠላታችሁ ውሃ ትሰጣላችሁ፣ ለጠላታችሁ ኢኮኖሚያችሁን ትለቃላችሁ፣ ለጠላታችሁ መንገድ ትከፍታላችሁ፣ ለጠላታችሁ ጫት ታቀብላላችሁ። ልጆቻችሁን አስሮ እናንተን ሻሸመኔ ላይ ጭንቅላታችሁን ለቦደሰው ጠላታችሁ ለአብይ አህመድ ታደርጋላችሁ። ይሄንን ማንን ነው የምትጠብቁት? ለምንድን ነው ትእዛዝ ማን ነው? ምን አገባው? ምን አገባው መንገድ ክፈት የሚለው ማን ነው? መንገድ ክፈት የሚሏችሁ ለምንድን ነው መንገድ የምትከፍቱት? ለምንድን ነው የምትከፍቱት? እናንተ ግብርና ያለው እናንተ ጋር ነው። ቂጣችሁን እየጠፈጠፋችሁ ብሉ። እናንተ እኮ ናችሁ መሬት ባሌ፣ አርሲ፣ ወለጋ ወርቃችሁ እኮ የሚወሰደው እኮ የእናንተ እኮ ነው። ልጆቻችሁ የሸዋ እኮ የሚገደሉት የእናንተ ልጆች ናችሁ። ለራሳችሁ ራሳችሁ ካልታገላችሁ እኮ ማንም ይታገልላችሁ? ከዚህ የበለጠ ችግር እንዲደርስበት ከዚህ የበለጠ እንዴት ብለን ነው ህወሓት እንደ ኢህአዴግ እንዴት ብለን ነው ያወረድነው? እንዴት ነበረ system ኡ የነበረው? ያለፈው 5 ዓመት መሳሪያ ይዛችሁ ነው እንዴት ታገላችሁት? አይደለም። ወደ 100,000 የሚሆነው ልጆቻችሁን እነበቀለ እነ መራራ ጉዲናን ያስፈታችሁት መሳሪያ ይዛችሁ ነው? አይደለም። እንዴት አድርጋችሁ ነው የታገላችሁት? መንገዳችሁን ዘግታችሁ ነው አይደለም? የመንግስትን የራሳችንን ንብረት አውድመን ነው። አሁንም ቢሆን በተገኘበት ህግን ጥሶ የሚንቀሳቀስ ከተገኘ መኪና የሚሆን ምንም አውድሙት። መንገዳችሁን ዝጉ። በአንድና በአንድ ቀን፣ በአንድ ድምፅ፣ በአንድ ሰዓት፣ በአንድ ወር መንገድ መዘጋት አለበት። ኢኮኖሚያችሁን መያዝ አለባችሁ። አብይ ልቀቅልን ልመና ሽምግልና የለም። ኦሮሞ ሽምግልና የሚያደርገው ልጁን ሲድር ብቻ ነው። ሽምግልና የሚሰራው በደግነት ብቻ ነው። እኛ አቅም አለን። አቅማችን ንብረታችን ነው። አቅማችን ድንቻችን ነው። አቅማችን ጤፋችን ነው። ሰዎች አቅማችን ቡናችን ነው፣ ወርቃችን ነው። ካለኛ መኖር አይችሉም። አሁን እኮ ወጥተው እኮ እንደዚህ የሚለፈልፉት እነ ሽመልስ አብዲሳ የዛሬ 7 ወር የተቀረጸውን አውጥተው የሚለፈልፉት ኢኮኖሚው ደቋል፣ ባንክ ብር የለም። ያ ግን በመሀላችሁ እየገቡ ዛሬ መንገድ ክፈቱ፣ ዛሬ እንዲያድርጉ፣ no, no, no፣ ይሄ ማድረግ የለባችሁም። ዝጉ መንገዱን፣ መንገዱን ዝጉ፣ ቂጣችሁን ብሉ። ትግል ማለት እንደዚህ ነው። እስቲ ለተከታታይ 2 ሳምንት፣ ለ2 ሳምንት ያቺ የኦሮሚያ አራቷ በር እስቲ ትዘጋ ለ2 ሳምንት። እግዚአብሔር ምስክሬ ነው የምላችሁ። አብይ ሚስቱን እንኳን እሱ አይደለም፣ ዛሬ ሀብታም የተባሉት Europe ና አሜሪካ ኢኮኖሚያቸው እየወደቀ ነው በኮሮና ምክንያት። ዛሬ plane እንደ Plane እንደ ልብ የሚመላለስበት border የለም። ከአንዱ ሀገር አንዱ ሀገር፣ ከቻይና አንዱ ሀገር መድኃኒትና ለህዝብ አስተማማኝ የሆኑ ወሳኝ የሆኑ ነገሮች እንጂ የሚመጡት ምንም ነገር እንደ ልብ መንቀሳቀስ የለም። ስለዚህ የኦሮሞ ህዝብ አንድና አንድ፣ ቄሮና ቄሬ ማንንም አትስሙ። ማንን እናንተ ያደረጋችሁትን ነገር ለእኛ ንገሩን፣ እኛ ለሚመለከተው ክፍል እንነግራለን እንጂ የማሳሰርም የማሰርም እንኳን አይደለም ሀገር የመፍታትም የማሰር መብት ያላችሁ እናንተ የኦሮሞ ህዝቦች ናችሁ። እናንተ ናችሁ ባለቤቶች። እናንተ ናችሁ እንደፈለጋችሁ ማድረግ የምትችሉት። ይሄን ጀግንነታችሁን ማን ነው የሚነግራችሁ? ቄሮ እናንተ ጀግኖች ናችሁ። እናንተ ባለታሪክ ናችሁ። እናንተ የሀገር ባለቤቶች ናችሁ። እናንተ የሽንኩርት ባለቤቶች ናችሁ። እናንተ የቲማቲም ባለቤቶች ናችሁ። እናንተ የቡና፣ የጥራጥሬ፣ የከብት፣ የስጋ፣ ዛሬ ፊንፊኔ ላይ all ኢትዮጵያ ስጋ ቁርጥ የምትበላው በኦሮሞ ከብት ነው። እናንተ የዛ ባለቤቶች ናችሁ። እናንተ የወርቅ ባለቤቶች ናችሁ። ወርቅ ዛሬ በዓለም ላይ የሚሸጠው ወርቅ የ18 የ21 ካራንት ወርቅ ባለቤቶች ናችሁ። እናንተ የሰው ኃይል ያላችሁ፣ እናንተ የማንጎ፣ የጥራጥሬ፣ የፍራፍሬ ባለቤቶች ናችሁ። እናንተ ይሄንን ንብረት ያዛችሁ፣ ይሄንን ንግድ ያዛችሁ ማለት መብታችሁን አወጃችሁ ማለት ነው። የምትፈልጉትን ማዘዝ የምትችሉ፣ ቁጭ ብላችሁ ቤታችሁ ውስጥ የምትፈልጉትን ማዘዝ የምትችሉ ሰዎች የኦሮሞ ህዝቦች ናችሁ። ይሄ የእናንተ ሀብት ነው። እነሱ በመሳሪያ ሲመጡ እናንተ ሀብታችሁን የምትይዙ ከሆነ ምንም አያደርጓችሁም። ጀዋርንም በስነ ስርዓቱ ይለቁታል፣ በቀለንም በስነ ስርዓቱ ይለቁታል። ልጆቻችሁን ወደ 30,000 የታሰሩትን በስነ ስርዓቱ ይለቁታል። ያጫሉን ደም ትወጣላችሁ። ግን ዛሬ ያዝ ነገ ለቀቅ፣ ዛሬ ያዝ ነገ ለቀቅ የምታረጉ ከሆነ gap ሲሰጧችሁ ውስጥ ገብተው በአቃጣሪዎች እናንተን ይዟችኋል። የሚያስተባብረውን ቄሮ ይይዛሉ። ይሄ ነው መጨረሻው። እንዲህ እየተለቀማችሁ እየደከማችሁ እየተለቀማችሁ ትሄዳላችሁ። ይሄ ከማዘዝና ካለማዘዝ ጋር የተያያዘ ነገር አይደለም። ታልቃላችሁ። በዚህ የማትቀጥሉ ከሆነ፣ መብታችሁን የማታስከብሩ፣ እናንተ የኢትዮጵያ ባለቤቶች፣ እናንተ ሲልም የ East Africa ባለቤት፣ ኦሮሞ የ East Africa ባለቤት ነው። ምክንያቱም ሀብቱ ያለው እጁ ላይ ነው። እጁ ላይ ነው ሀብቱ ያለው። ቡናው፣ ጥሬው፣ ከብቱ፣ የጋማ ከብቱ፣ ጥራጥሬው፣ ስጋው፣ ቡናው፣ ወርቁ፣ ማዕድኑ፣ እብነበረዱ፣ ድንጋዩ፣ አስፓልቱ ሁሉ፣ ኦክሲጅኑ፣ የኦክሲጅኑ ባለቤቱ ናችሁ ኦሮሞዎች። ስለዚህ ምን ማድረግ አለባችሁ? መዝጋት አለባችሁ። ልጆቻችሁን የምታስፈቱት በየሳምንቱ እየሄዳችሁ አምስት ምስክር በመጋረጃ፣ 10 ምስክር በመጋረጃ የሚባል ነገር የለም። ተቃውሞ፣ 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 ማዕቀብ፣ የኢኮኖሚ ማዕቀብ መደረግ አለበት። መዝጋት አለባችሁ። የዛኔ ይሄንን እኮ አርጋችሁታል። ረስታችሁታል እንዴ? ከ5 ዓመት በፊት አርጋችሁታል እኮ። ዛሬ ለምንድን ነው ይሄ ነገር የከበዳችሁ? ለምንድን ነው ይሄ ነገር የከበዳችሁ? ለምንድን ማነው አዛዣችሁ? አዛዦቻችሁ እስር ቤት ናቸው ያሉት። ማንም አያዛችሁም። ባለቤቶቹ እናንተ ናችሁ። ይሄንን አርጉ፣ ይሄንን ስሩ። አርሲ፣ ባሌ፣ ሀረርጌ ይሄንን ስሩ። ወለጋም ይኸው ራሱን ወርቅ 1 ኪሎ ግራም እንኳን ወርቅ አትወጣም። 1 ኪሎ፣ ቦረናም እንደዛው። ይሄንን አርጉ። አራቱንም የአዲስ አበባ መንገድ መዝጋት አለባችሁ። ከዛ በኋላ ለራሱ በራሱ ጊዜ ሲርበው እስረኛ ዞቢዞ እስረኛ ምግብ አይገባም። የእስረኛ ቤተሰብ ነው ምግብ የሚቀልበው። መንግስት ከርቸሌ እንኳን ምግብ ማብላት አቁም። ማን ነው ቂሊንጦ እንኳን አንዴ ነው ምግብ የሚሰጣቸው። ምግብ መስጠት አቁመዋል። ለምን? ብር የለም፣ ሀብት የለም፣ ዶላር የለም፣ ዶላር የለም። ስለዚህ ኦሮሞ ትንሽ ቀን ነው ታገሱ። ትንሽ ቀን ነው ታገሱና ይህንን ነገር አድርጉ። የዛኔ ወዶ ሳይሆን በግድ እያንጠለጠለ ይፈታቸዋል። ይሄ ብቻ ነው የሚያዋጣው። ይሄ ብቻ ነው። በተረፈ እባካችሁ በኦሮምኛ ይሄንን አድርሱ። ከዛ ላይ ልጆቻችሁ እስካልተፈቱ ድረስ፣ እናንተ እስካልተፈታችሁ ድረስ፣ የኦሮሞ መብት፣ የኦሮሞ እንትን መንግስት በራሱ ጊዜ እዛ ላይ እስካልወጣ ድረስ መቆም የለበትም፣ መቆም የለበትም። አርሳችሁ ለራሳችሁ ብሉ፣ አርሳችሁ ለራሳችሁ ጠጡ፣ ለሌለ ለጎረቤት ስጡ። ግን የኦሮሞን ከብት እያነሳችሁ፣ የኦሮሞን ጫት እያነሳችሁ፣ የባሌን ስንዴ እያነሳችሁ እየሸጣችሁ ለነፍጠኛ፣ ለአህዳዊ፣ ለዳቦ ቤት እየሸጣችሁ ለሚኒቴሩ፣ ለመከላከያው ዳቦ ተጋግሮ የሚደፋበት የባሌና የአርሲ ስንዴ ነው እየሰጣችሁ ልጆቻችን ታሰረ ብትሉ የኦሮሞ ጠላት እናንተ ስንዴ ያቀበላችሁት እንጂ ጎጃሜና ጎንደሬ አይደለም። የኦሮሞ ጠላት ቲማቲም የሸጣችሁት እንጂ ጎጃሜና ጎንደሬ አይደለም። የኦሮሞ ጠላት ከብት የሸጣችሁት ሀረርጌዎች እንጂ፣ ሀረሮች እንጂ ሌላ ሰው ላይ አናላክክ። እኛ ነን ባለቤት፣ እኛ ነን ባለቤት። ባለቤቶቹ እኛ ከሆንን መዝጋት አለብን። ጫቱን መዝጋት አለብን። ክሰሉን መዝጋት። ክሰሉ እኮ የኛ እኮ ነው። እንጨቱ እኮ የኛ እኮ ነው። ሀገሩ እኮ የኛ፣ ኦክሲጅኑ የኦሮሞ ነው። ኦክሲጅኑ፣ ያ ኦክሲጅኑ የኦሮሞ ነው። ይሄንን ካላደረጋችሁ OMN ላይ ተጣዳችሁ፣ ONN ላይ ተጣዳችሁ፣ መስከረም 30 ጠበቃችሁ፣ በየሳምንቱ በየሳምንቱ ቀጠሮ ጠበቃችሁ። አይሰራም፣ አይሰራም። ልምምጥ አይደለም። ዝጉት። መዝጋት ብቻ ነው የሚያዋጣው። ጥርቅም አድርጋችሁ ዝጉት። ጥርቅም አድርጋችሁ ያንን ህግ የሚተላለፍ ካገኛችሁ ደግሞ ገደል ክተቱት፣ መኪናውን ጎማውን አፈንዱት። በራሱ ጊዜ የሚቀልበው ሲያጣ፣ በራሱ ጊዜ ሀገሪቷን የሚያንቀሳቅስበት ኢፒፒ ሲያጣ የዛኔ ይለቅላችኋል። ከዚህ በፊትም ያሸነፍነው እንደዛ አድርገን ነው። ታግለንማ ልጆቻችን 5000 እስከ 7000ማ በጥይት ተገሎ እኮ አልሆንም። ወዴት ነው በኋላ ላይ አቅጣጫው? ስትራቴጂ እኮ የተቀየረ እኮ ወደ ኢኮኖሚ ማዕቀብ ነው። ወደ ኢኮኖሚ ማዕቀብ፣ ከዚህ ብድር ማስቆም፣ የባንክ ብድር ማስቆም፣ ማን ነው World Bank እንዳያበድር ማድረግ፣ የተለያዩ ነገሮች እንዳያበድሩ ማድረግ፣ ከዚህ ብር አስቆምን፣ እናንተ ከዛ አስቆማችሁ፣ የዛኔ አሸነፍን። መሪዎቻችንን አስፈታን፣ ልጆቻችንን አስፈታን፣ ሁሉም ገባ። ዛሬ ለምን ያቅተናል? መንገዱን አሳይተውናል፣ ሲስተሙን አሳይተውናል። ማድረግ ያለብን ሱፋችንንም ስንዴያችንንም ገብሳችንንም፣ ስንዴያችንን መያዝ አለብን፣ ጫታችንን መያዝ አለብን፣ ክሰላችንን። ዛሬ ክሰል አሙቀው አይደለም የሚጥዱት፣ ያ ጋዝ እንደሆነ አይገባም። ሁሉም ቦታ ችግር አለ። ስለዚህ ያንን ካላደረጋችሁ በስተቀረ ፍጹም የበለጠ ጀዋር ቢሞት አንድ ነው፣ በቀለ ገርባ ቢሞት አንድ ነው፣ ኃይሌ ፊዳ ሞቷል፣ ታደሰ ሞቷል፣ ጀግና ይሞታል፣ አጫሉም ሞቷል። የምትሞቱት ግን 65 ሚሊዮን ህዝቦች ናችሁ። ይሄ ደግሞ የሰቆቃ ሞት ነው የምትሞቱት። Because ለራሳችሁ ስትሉ ታገሉ፣ ለራሳችሁ ነፃነት ስትሉ ታገሉ። ውጭ ያለንም ብንሆን እየኖርን ነው። ያ የሚተነፈስበት ግን እናንተ ናችሁ መተንፈስ ያቃታችሁ፣ እናንተ ናችሁ መኖር ያቃታችሁ፣ እናንተ ናችሁ በቋንቋችሁ መኖር ያቃታችሁ፣ የተከለከላችሁት፣ የተሰደዳችሁት፣ የታሰራችሁት፣ ግንባራችሁ የተበጠሰው እናንተ ናችሁ። ስለዚህ ለጀዋር አይደለም የምትታገሉት፣ ለበቀለ አይደለም የምትታገሉት፣ ለድፍን ኦሮሚያ ስትሉ አድርጉ። ይሄንን ማንንም አትጠብቁ፣ አዛዥ አትጠብቁ፣ ታዛዥ አትጠብቁ። ምናልባት መረዳት ካለበት ምክር ካለበት ነው እንጂ ይሄ ነገር ካልሄደ እያንዳንዳችሁ ትሞታላችሁ። እያንዳንዱ ኦሮሞ ማደንዘዣ በማደንዘዣ ትሞታላችሁ። አህዳዊ ይመጣል። ለ150 ዓመት አትነቃነቁ። በቃ ይኸው ነው። ይህንን ካላደረጋችሁ የህዝብ ነገር ከሌለበት ሌላ ምንም ነገር የለም። አትተርፏት። ይህንን መናገር ነው የምፈልገው። Nagaatti share godhanii ከተቻላችሁ በኦሮምኛ ይሄንን ንገሩ። ሁላችሁም የፖለቲካ የሳይንስ ምክር አትምከሩት ይሄንን ህዝብ። ጭንቅላታችን እኛ ለሳይንስና ለጂኦግራፊ የተፈጠረ፣ ብዙዎቻችን ለ mathematics ነው፣ ግማሹ ለሌላ ነገር ነው የተፈጠረው። የእናንተ ፖለቲካ ሳይንስ አይገባንምም። መደረግ ያለበት አንድና አንድ ማዕቀብ፣ በቃ የኢኮኖሚ ማዕቀብ፣ የኢኮኖሚ ገደብ፣ አለቀ። ከሞትን ከልጆቻችን ጋር እንሞታለን፣ ከዓላማችን ጋር እንሞታለን። በተረፈ ይሄ በ24 ሰዓት ተጥዳችሁ ሚዲያ ላይ ታታታታታታታ ብትሉ ጥቅም የለውም፣ ጥቅም የለውም። ስትራቴጂውን እናውቃለን። 7 ዓመት ኖረንበታል። ነፃ ለመውጣት የተደረገው እነ ጀዋር የሚያደረጉት፣ እነ ጃልማሮ የሚያደረጉት፣ እነ ዳውድ የሚያደረጉት ምንድነው? ህዝቡን መጀመሪያ በሰላማዊ መንገድ ወጣቱ ወጥቶ እንዲታገል መንግስት አልገባ ስላለውና ጭንቅል ጭንቅላቱን ስላለን ከዛ በኋላ ምንድን ነው በቃ ምግባችንን ይዘን ንብረታችን ካፒታላችንን ይዘን ቤታችን ቁጭ አለን። ከዛ በኋላ ምን ተደረገ? ኢኮኖሚ ሲወድቅበት፣ ሚሊቴሩ የሚቀልበው ሲያጣ፣ ዶላር ሲያጣ፣ የሚያስተዳድረው ነገር ሲያጣ ውልቅ ብሎ ሄደ፣ ተበታተነ። ስለዚህ ማድረግ ያለብን ነገር ይሄ ብቻ ነው። ይሄ ብቻ ነው። ከፍርድ ቤት ከመንግስት አብይ ነው የኦሮሞን ጉዳይ የሚለውጠው፣ ሽመልስ ነው የኦሮሞን ጉዳይ የሚለውጠው፣ ለማ ነው የኦሮሞን ጉዳይ የሚለውጠው? ማንም አይለውጥም። ማንም የምትለውጡት እናንተና እናንተ ኦሮሞዎች ናችሁ። ንብረቱ ያለው እናንተ ጋር ነው። ቀልባችሁ ህዝባችሁን ከምታሳስሩ፣ ቀልባችሁ ልጆቻችሁን ከምታስገድሉ፣ እናንተ እኮ በሰጣችሁት ምግብ፣ እናንተ እኮ በሸጣችሁት ስንዴ እኮ ነው፣ ስንዴ እኮ ነው። ያንን በልቶ ጠግቦ መከላከያ ወጥቶ ዛሬ የሀዲያ ልጅ የምን ልጅ የሚገለው፣ የኦሮሞ ልጅ የሚገለው። ዛሬ ብቻችንን አይደለንም። ሀዲያ እዛ እየታገለ ነው። ማን ነው ወላይታ እዛ እየታገለ ነው። እኛም ከዚህ መንቀል አለብን፣ መንቀል አለብን። ያ ብቻችንን አይደለም። የኢትዮጵያ ህዝብ እዚህ ጋር ደርሶበታል። ከአህዳዊ ውጪ እዚህ ጋር ደርሶበታል። ስለዚህ እራሳችሁ ናችሁ የምትበሉት። ለማንም አይደለም የምትታገሉት፣ ለራሳችሁ ነው፣ ለራሳችሁ ነው። ሳታልቁ በጊዜ ቅጩት፣ በጊዜ ቅጩት። ስለዚህ ይሄ ብቻ ነው የሚያዋጣው። Nagaatti.